ስንቱን የተማርነውን ትምህርት ለእኛ እንዲስማማንና እንዳኗኗራችን እንዲመቸን ብለን ላለመኖር ምክንያት ደረደርን። መማር ለራስ ነው። ማወቅ ለራስ ነው። ቃለ እግዚአብሔርን መተቻቻ አታድርጉት፣ ነውር ነው። ቃለ እግዚአብሔርን ሌላውን ሰው መወንጀያ፣ ክስ ማድረጊያ አታድርጉት፣ ነውር ነው። ተዉ ክርስቲያኖች፣ ቃለ እግዚአብሔር መወቃቀሻ አይደለም። ቃለ እግዚአብሔር ራሳችንን ማያ መስታወት ነው። እንደ እግዚአብሔር ቅዱስ ፈቃድ የሐዋርያው የቅዱስ ጳውሎስ መልእክት ወደ ሮሜ ሰዎች ምዕራፍ 12 ቁጥር 1 ላይ ባለው ኃይለ ቃል መነሻነት ለጥቂት ደቂቃ እንማራለን። ሁላችንም አምላካችን ቅዱስ እግዚአብሔር ሊናገረን የወደደውን የፈቀደውን መስማት እንችል ዘንድ አእምሯችንን ልቡናችንን እንዲያከናውንልን የእርሱ ቅዱስ ፈቃድ ይሁንልን። የሚያስተምረን አምላካችን የራቀውን አቅርቦ የረቀቀውንም አጉልቶ ምስጢርን ገልጦ ለሁላችንም የሚበጀንን እንድናውቅ እንድንሰማ እንዲረዳን የእርሱ ቅዱስ ፈቃድ ይሁንልን። ቅዱስ ጳውሎስ ለሮሜ ክርስቲያኖች ምዕራፍ 12 ቁጥር 1 ላይ እንዲህ ብሏቸዋል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያውም ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ለምናችኋለሁ፣ እርሱም ለአእምሮ የሚመች አገልግሎታችሁ ነው ይላል። ስለ ቃሉ የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። እንደምታውቁት አሁን ያለንበት የቤተ ክርስቲያናችን ወቅት ዓመቱ የሚያበቃበትና አዲሱን ዘመን ደግሞ ለመቀበል ሁላችንም ራሳችንን የምናዘጋጅበት ወቅት ነው። በተለየ መልኩ ደግሞ በመማር ማስተማር አገልግሎት የቆዩ ብዙ መንፈሳዊም ዓለማዊም ተቋማት ደግሞ ተማሪዎቻቸውን ላደረሷቸው የእውቀት ወግና ማዕረግ ለሌላውም ጭምር አርአያ እንዲሆኑ የሚያስመርቁበትም ጭምር ነው እና ለዚህ ወቅት ምቹ የሆነውንና ለቀጣዩም ዓመት ስንቅ የሚሆነንን ትምህርት እንድንማማር ያመቸን ዘንድ ነው ይህንን ርዕስ የመረጥ ነው። ቅዱስ ጳውሎስ በሐዲስ ኪዳን ቤተ ክርስቲያን ውስጥ ከሐዋርያት ዘመን ላይ የነበረ አገልግሎቱ ግን በጣም ብዙ የሆነ ታላቅ ሐዋርያ ነው። እንደምታውቁት የሐዋርያት ሥራ ምንም እንኳን መጽሐፉ የታሪክ መጽሐፍ ቢሆንም ከጌታችን ከኢየሱስ ክርስቶስ ዕርገት በኋላ ያለችውን የቤተ ክርስቲያንን ታሪክ የሚያወራ ቢሆንም አብዛኛው በሚባል ደረጃ የመጽሐፉ 80% ታሪኩን የሚያወራው ስለ ቅዱስ ጳውሎስ ነው። ቅዱስ ጳውሎስ ጌታችን ልዑል እግዚአብሔርን ያሳድድበት ከነበረበት ዘመን አንስቶ ተቀብሎት ደግሞ ያሳድደው የነበረውን ወንጌል መስበክ ከጀመረበት ጊዜ አንስቶ የሐዋርያት ሥራ እና አዲስ የተመሰረተችው ቤተ ክርስቲያንም ጭምር በጣም ትልቅ የሆነ ለውጥ አምጥቷል። ቅዱስ ጳውሎስ በቀደመ ስሙ ሳውል ማለት ነው። ትላንትና ይጠላት የነበረችውን የሐዲስ ኪዳኗን ቤተ ክርስቲያን ወይንም ደግሞ የክርስቶስን ጉባኤ ይጠላት የነበረው ፍጹም የሆነ ጥላቻ ስለነበረበት ብቻ አይደለም። ቅዱስ ጳውሎስ እንደ አይሁድ ተማሪነቱና መምህርነቱ ተቀምጦ ይማረው የነበረውን የአይሁድን ትምህርት ቀናኢነቱን ለማሳየት ትምህርቱ ውስጡ ዘልቆ ሌሎቹንም ጭምር እሱ የተሸነፈበትንና የተማረከበትን እውቀትና ሕይወትን ማግኘት እንዲችሉ ያሳይ የነበረው ሕይወት ነው። ብዙ ሰው ቅዱስ ጳውሎስ ትላንትና አሳዳጅ ነበረ ተብሎ ሲነገር አሳዳጅነቱን እንደ ክፋት፣ እንደ ጭካኔ በጣም ጽንፍ ወጥተው እንደምንነግራቸው እንደ ክፉ አድራጊዎች አድርገው ያስበዋል። ቅዱስ ጳውሎስ ክርስቲያኖች ላይ ይጨክን የነበረው የያዘው የአይሁድነት እምነት እውነት መስሎ ስለሚሰማውና ያረጋቸው የነበሩት ማንኛውም አይነት ነገሮች በሙሉ ለሱ እና ለሚያምነው እምነትም ጭምር ቀናኢነቱንና እውነተኛነቱን ማሳያ መስሎ ስለሚሰማው ነው። ለዛ ነው አይታችሁት ከሆነ ቅዱስ ጳውሎስ ክርስቶስን ያየበትና የተማረከበት የደማስቆ ብርሃን ላይ ጌታችን ልዑል እግዚአብሔር ሲያነጋግረውን ያሸነፈው፣ ሲያዋራውና ማንነቱን ሲገልጥለት ነው ወደ ልቡናው ተመልሶ ያሳድዳት የነበረችውን ቤተ ክርስቲያን ወደ መስበክም ጭምር የተቀየረው።
እና ቅዱስ ጳውሎስ የትላንትና አሳዳጅነቱንና የትላንትና ሕይወቱን ስንመለከት መርሳት የሌለብን ነገር ያረገው የነበረው ነገር በሙሉ ይጠቅማል ብሎ ስላሰበ ነው። እና ተጽፎ እንደምናገኘው የሐዋርያት ሥራ ላይ እሱን አሳድ ብለው መርጠውት ሳይሆን ቀናኢነቱን ለማሳየት ሲል ለማሳደድ ብሎ ከምኩራብ አለቆች ዘንድ ሄዶ ተቀብሎ የስንብት ወይንም ደግሞ የማሳደጃ ደብዳቤ ሄዶ ለማሸነፍ ነበረ። የሚችላቸውን በጉልበት ያልቻላቸውንም ጭምር ደግሞ በሚቻለው ነገር መልኩ ወደ አይሁድ እምነት ለማስገባት ነበረ ክርስቲያኖችን ደማስቆ አሉ ተብሎ ሲነገረው የመጣ። ደማስቆ ገና ሳይገባ ነው ቅዱስ ጳውሎስ ክርስቶስን የተዋወቀው። ጳውሎስ ክርስቶስ አለበት የተባለውን ክርስቲያኖችም ይኖሩበታል ተብሎ የተነገረውን የደማስቆን ቦታ ለማሳደድ ሲወጣ በእጆቹ ሰይፍ ይዞ ለፍጥነት እንዲያመቸው ደግሞ ፈረስ ላይ ተጭኖ እየጋለበ ነው የሄደው። ጳውሎስ እማርካቸዋለሁ ብሎ ላሰባቸው ሰዎች በሙሉ ወይም ክርስቲያኖች በሙሉ ይዞት በመጣው ልክ አይደለም ክርስቶስ ጳውሎስን ያስተናገደው። ጳውሎስ ክርስቲያኖችን ለማሸነፍ ሰይፍ ይዞ ነው የመጣው። ሽምጥ እየጋለበ በፈረስ ላይ ተጭኖ ነው የገባው። ክርስቶስ ደማስቆ ላይ ያሸነፈው በብርሃን ነው። ሰይፍ እንደምታውቁት በጣም የተሳለ ነገር ነው። ይዘን በእጃችን ባንቆርጥበት እንኳን እንደሚቆርጥ በትንሿ በቢላ እንኳን ማሳያ እንችላለን። ብርሃን በጣም ለስላሳ ነው። ሰው ብርሃን አይቶ ሞተ፣ ሰው ብርሃን አይቶ ተጎዳ ሲባል ሰምተን አናውቅ። ጳውሎስን ከፈረሱ ላይ የጣለው ሌሎቹ እየተመለከቱት እንዳበደ ሰው እስኪመስላቸው ድረስ ብቻውን እያነጋገረው መልስ ይሰጠው የነበረው ክርስቶስ የተገለጠለት በብርሃን ነው። ብርሃን ለሚያየው አቅም የለውም። ብርሃን ለሚመለከተው ጨለማን ከማራቅ ባለፈ ሌላ ሚና ያለው አይመስልም። ያ ብርሃን ግን ያልተፈጠረውና ዘላለማዊ የሆነው እኛ ሁላችን ተምረን ተመረቅን የምንባለው ሰዎች ተስፋ የምናደርገው ኢየሩሳሌም ውስጥ ስንገባ እንኖርበታለን ብለን የምንናፍቀው ጌታ ኢየሱስ ክርስቶስ ነው። ምን ልላችሁ ፈልጌ መሰላችሁ? እግዚአብሔርን ሁሉም ሰው ከሕይወቱ ሲያሳድደው ወይም ከሕይወቱ ሲያስወጣው የተሻለ ነገር ይጠቅመኛል ብሎ ስላሰበ ነው። ሁላችሁም ባላችሁበትና በመጣችሁበት እድሜ እስካሁን ድረስ የቤተ ክርስቲያንን ትምህርት ሳንማር የቆየ ነው የተሻለ ነገር ያለ መስሎን እንደሆነ ታውቃላችሁ። የተሻለ ነገር እናገኛለን ብለን ነበር አቅማችንን፣ ጊዜያችንን፣ ጉልበታችንን አውጥተን ይሄንን አሁን ተምረን አወቅነው ያልነውን መንፈሳዊ ነገርን ግን ለመረዳት ጊዜው ገና እንደሆነና በኋላም ላይ ብንመጣም ጭምር የምንደርስበት መስሎ ስለተሰማን ብዙም አልደከምንም ነበር። ይሄ ሰይፍ አንስቶ ከማሳደድ በላይ እግዚአብሔርን በምን አማርኛ ልንገልጸው እንችላለን? የጳውሎስ ሰይፍ አንስቶ ክርስቲያኖችን ማሳደድ የሚደንቀው ሰው ካለ እግዚአብሔር የመረጠውንና አክብሮ የፈጠረውን ይሄንን ሰውነት ገብቶ እንዳይኖርበት ከኛ በላይ ሰይፍ ስለት ይዞ ያሳደደው እግዚአብሔርን አለ እንዴ? አይምሯችንን በእውቀት እንዳያርፍበት፣ ልቡናችንን በሰላሙ እንዳይነግስበት፣ ሰውነታችንን በቅዱስ ስጋውና በክቡር ደሙ ገብቶ እንዳይቀድሰው የከለከለው ማን ነው ብሎ ቢጠየቅ ከሩቅ አትሂዱ፣ እኛው ራሳችን ነን። የጳውሎስን ክርስቶስንና ክርስቲያኖችን ማሳደድ የሚጨንቀው ሰው ካለ እኛ እግዚአብሔርን ማሳደድ ከጀመረን እኮ በጣም እንደሰነበትን ማወቅ አለብን። ግን እግዚአብሔር ላሳደድነውና አንስተን ሰውነታችን ውስጥ እንዳይገባ በሞከርንበት ልክ ግን አጸፋውን የመለሰልን መልኩና ቅርጹ ግን ይደንቃል። እኛ ሰይፍ ይዘን ስንመጣ፣ እኛ ፈረስ ላይ ተጭነን እየጋለብን ከእግዚአብሔር ልንርቅ በምንሮጥበት መጠን እሱ ደግሞ በብርሃን ያሸንፋል። ብርሃን ለስላሳ ነገር ነው ማለት አንተ ለእግዚአብሔር ልታሳየው ከመረጥከው ጥላቻና አለመታዘዝ በላይ እግዚአብሔር አንተን ሊያሸንፍ የሚፈልገው በፍቅሩና ለአንተ እሺ በማለቱ ነው። እኔ በጣም ነው የሚገርማችሁ ክርስቲያኖች፣ ሁላችንም እንዲያደርግልን የምንለምነውን እግዚአብሔርን ቆመን በጸሎት ስንማጸነው ይህን አድርግልኝ ብለን ስንጠይቀው እኛ ለሱ አድርጉ የተባለውን አድርገንለት ነው? አይደለም። እግዚአብሔርን እንዲሰማን ስንጠይቀው እኛ ሰምተነው ነው? አይደለም። እግዚአብሔር እንዲያየን ስንማጸነው እኛ እሱን የሚናፍቀውን ኢየሱስ ክርስቶስን ተመልክተነው ነው? አይደለም። ባጎደልነውና እኛ በኋላ በቀረንባቸው በብዙ ነገሮች ሊመዝነን አልፈለገም እግዚአብሔር፣ ድክመታችንን ስለሚያውቅ። ለዛም አይደለ የቅዳሴ ባስልዮስ ላይ ቅዱስ ባስልዮስ ዘቂሳርያ ከቅዳሴው መካከል ምን ይላል መሰላችሁ? የሰውን ድካሙን አንተ ታውቀዋለህና ይላል። ድካማችንን ስለሚያውቀው ነው ሰይፍ ላነሳ ነው እሱን ለመሸሽ በሞከርንበት ልክ ከኛም ሊሰደድና ለእኛንም ትቶ ሊሄድ ያልፈለገው እግዚአብሔር። በዚህ አይነት መልኩ ነው ጳውሎስን አሸንፎት ሁሉን ነገር አስትቶት እግዚአብሔርን እንዲንበረከክለት ያደረገው። ስሙ ደግሞ ጳውሎስ ትላንትና ካሳዳጅነቱ ተመልሶ አማኝ ሲሆን ማለት ነው፣ ቅራኔውና ጥያቄው የጀመረው ከማን እንደሆነ ታውቃላችሁ? ከሚገባበት ከማህበረ ሐዋርያት ነው። እዛው ታሪኩ ላይ ቅዱስ ጳውሎስ በደማስቆ ብርሃን ክርስቶስን አይቶ ዓይኑ ታውሮ ዓይነ ልቡናው ግን በርቶ እሱን አነጋግሮ በጨረሰበት ቅጽበት ከ72ቱ አርድእት መካከል ለአንዱ ለሐናንያ ተገለጠለትና ጳውሎስ በቀደመ ስሙ ሳውል የሚባል ሰው መጥቶ አንተ ዘንድ እንዲማር እንድታጠምቀውም ጭምር እፈልጋለሁ አለ። እግዚአብሔር አንደኛውኑ ሲያናግረው፣ አንደኛውኑ በደማስቆ ፈረሱ ላይ አስጥሎት አቅም አለኝ ያለውን ጳውሎስን አቅመ ቢስ አድርጎት ሲያናግረው እዛው እኮ ማጥመቅ ይችል ነበር። እዛው ታሪኩን ለውጦት አስተማሪ አድርጎት ወደ ደማስቆ እንዲገባ ማድረግ ይችል ነበር። ግን ጳውሎስን ያናገረው ክርስቶስ፣ ጳውሎስን ልቡናውን የሰጠው አምላካችን ኢየሱስ ክርስቶስ እንዲማርና እንዲጠመቅ የፈለገው ግን በሐናንያ ነው። ለምን? በትዕቢት እንዳይንገላታ። ሐዋርያትን ያስተማራቸው፣ ሐዋርያትን ያወቁትን እንዲያውቁ ያደረጋቸው ክርስቶስ ነው። እሱን ያስተማረውና የተናገረው፣ ዓይኑን አሳውሮ ልቡናውን የከፈተለትን ክርስቶስ ቢያጠምቀው ኖሮ ለሐዋርያትና ለሐዋርያን አበው ያለው ክብርና አመለካከት የወረደ ይሆን ነበር። እኔ እኮ የተማርኩት በክርስቶስ ነው፣ ልቡናዬን የመለሰው እርሱ ነው። እናንተ ምን ደከማችሁ? እናንተ ምን ሰራችሁ? ይላል። ዛሬ እንደዚህ አይነት አመለካከት ያለን ሰዎች እኮ አለን። በነገራችን ላይ በራሳችን ጥረት፣ በራሳችን ድካም፣ በራሳችን ውጣ ውረድ ተምረን ተመርቀን ይሆናል። እዚህ ውስጥ ካህናት ሲያይ ደሙ የሚፈላ ሰው አለ። ጳጳሳት ሲያይ ደሙ የሚፈላ ሰው፣ እነሱ ምን አረጉልን? ስንነጠቅ መቼ አዩን? ወደ ኋላ ስንሄድ መች ስበው ወደፊት ጎተቱን? ወዳጄ እንደዚህ ያልክም አላልክም ግን የምትመረቀው በማን እጅ ነው? በካህናት እጅ ነው። ትዕቢትህን ያስተነፍስልሃል እግዚአብሔር። አልፈልጋቸውም በምትላቸው አካላት በረከት እንድትቀበል ግዴታ ያደርግሃል። ጳውሎስን ሐናንያ ድረስ ስር ሄደህ ተንበርከክ፣ እዛ ነው የምትባረከው ያለው ለዛ ነው። እሺ አለ። ጳውሎስ መሄድ ሲጀምር ደግሞ ሐናንያ ጥያቄ ማንሳት ጀመረ። ለእግዚአብሔር የማያውቀውን እንደሚያሳውቀው፣ የሌለውን እንዳለው ይመስል፣ ምናልባት እኮ ካልሰማህ አለው። እየሰማችሁ ነው? ምናልባት እኮ ካልሰማህ ጳውሎስ የተባለው ሳውል አንተ ምርጥ ዕቃዬ ነው የምትለው እኮ አሳዳጅ ነው አለው። ለሐናንያ አጥምቀው ያለው ክርስቶስ ሳውል አሳዳጅ መሆኑን ያውቃል አያውቅም? መልሱ እንጂ፣ ያውቃል አያውቅም? በደንብ ጠንቅቆ ነው የሚያውቀው። ሐናንያ ግን እንደማያውቅ፣ ምናልባት የዘለለው ጥልቅ የሆነ መረጃ ያለ ይመስል አይ ጳውሎስ እኮ አሳዳጅ ነው ብሎ ተናገረው። ጌታ ኢየሱስ ክርስቶስ ምን ብሎ መለሰለት? አዎ አሳዳጅ ነበረ፣ ግን ለአሕዛብ መምህር ይሆን ዘንድ ምርጥ ዕቃ አድርጌ መርጬዋለሁ አለ። እስኪ ዕቃ በሉ። አዎ፣ ጳውሎስን ክርስቶስ አስተምሮ ከመለሰው በኋላ፣ ወደ ሐናንያም እንዲመጣ ካዘዘው በኋላ፣ ለሐናንያ ግን ስለ ጳውሎስ ሲነግረው ጳውሎስ እኮ የአሕዛብ መምህር ነው፣ ካንተ በኋላ ስንት ስራ የሚሰራ ሰው መሰለ፣ ስንቱን ከአምልኮተ ጣዖት ወደ አምልኮተ እግዚአብሔር የሚመልስ ነው ብሎ ከመናገር ይልቅ ጳውሎስን የጠራው ጳውሎስ ዕቃዬ ነው ብሎ ነው። እስኪ ዕቃዬ በሉ፣ በሉ እንጂ አሁንም ድገሙት። እናንተ ለእግዚአብሔር ምኑ ናችሁ? ተዉ። ዕቃ ማለት ምን ማለት መሰላችሁ? እንዲያውም ዕቃዬ አላለውም። በእርግጥ ምርጥ ዕቃዬ ነው ያለው። ዕቃ ማለት ምን ማለት መሰላችሁ? ዕቃ ማለት ሰው ሊያደርግበት የፈለገውን ወይም ባለቤቱ ሊያደርግበት የሚሻውን ነገር በሙሉ ሊያደርግበት የሚችል ነገር ማለት ነው። ለምሳሌ ቤታችሁ ማንቆርቆሪያ አለ አይደል? ታስቡበታላችሁ እንዴ? ቤታችሁ ማንቆርቆሪያ አለ። እሺ ጀበናም ይኑር ችግር የለም፣ ድስትም ይኑር፣ ብቻ የምታበስሉበት የሆነ ነገር አለ። ለምሳሌ ቤታችሁ ያለው ማንቆርቆሪያ ሻይ ላፍላብ ብትሉት እሺ ነው እምቢ ነው የሚለው? የእውነት ግን ታስቡበታላችሁ እንዴ? ሻይ ላፍላበት ብትሉ እሺ ነው የሚለው እምቢ ነው የሚለው? መልሱ፣ ይጠቅማችኋል። ቡናስ? ወተትስ?
አይደለም እነዚህ፣ አንተም ከቻልክ ገብቼ ልፍላበት ብትል ምንድን ነው የሚለው? አይ አልችልህም አንተ እንኳን ምናምን ይላል። እንደ ዕቃነቱ ላርግብህ ያልከውን ነገር በሙሉ ምን ያደርጋል? አንተ ዕቃ ነህ ለእግዚአብሔር? እንደፈለገህ የሚያዝህ፣ እንደፈለገ የሚያነሳህ፣ እንደፈለገ የሚያስቀምጥህ። ኧረ ተው፣ እኛማ ዕቃ አይደለንም። እኛ ዕቃ አይደለንም። ዕቃ ካለንም ዕቃ ነን ብለንም ከተናገርንም እንደኛ የሚያምጽ ዕቃ የለም። እግዚአብሔር እንደፈለገ እንኳን እኮ እንዳያዘን እንደኛ የሚያስቸግር ሰው አለ እንዴ? አንተ እኮ ቤትህ ያለውን ማንቆርቆሪያ እንደፈለግኩ ላፍላበት ስትል ይፈላበታል አለ። አንተ እንደ እግዚአብሔር እንደፈለገ ግባ ውጣ ሲል እኮ አትሰማራም። ግን እንደፈለገ ተሰማራልኝ የሚልህን እግዚአብሔርን ግን ስትጠራው በለመለመ መስክ ምን ያደርገኛል ብለህ ነው። ደረቅ መስክ ላይስ ቢያሰማራህ ያኔ ችግር አለ አይደል? ዕቃ አይደለንም እኛ። እኛ ዕቃ አይደለንም። ጳውሎስ ነው ዕቃ። ቅዱሳን ናቸው ዕቃ። ፈቃዳቸውን ለእግዚአብሔር ያስገዙ፣ ለሱ ለመኖር ብለው ራሳቸውን የከዱ። ለዛ ነው ቅዱስ ጳውሎስ የሚገርማችሁ የመጀመሪያውን መልእክታቱን ከጻፋቸው አርዕስቶች መካከል አንዱ የሮሜ መልእክት ነው። ሮም የአሕዛብ ሀገር ናት። ሮም እግዚአብሔርን የማያምኑ እስራኤላውያንን የሚጨቁኑ ሰዎች የሚኖሩባት ከተማ ናት፣ ይታወቃል። እንኳን እንደዚህ ይቅርና የሚነግሱት ነገስታት ቄሳሮች እንኳን እንደ አምላክ የሚመለኩባት ከተማ ናት ሮም። ተዉት፣ ሌላ አምላክ ማምለክ አንድ ነገር ነው። ነገስታቱ እንደ አምላክ የሚመለኩበት ሀገር ነው ሮም። ለሮም ክርስቲያኖች ነው ቅዱስ ጳውሎስ ሲጽፍ ግን እሱ ራሱ ለእግዚአብሔር ምቹ የሆነው ዕቃነቱን አምኖ ስለሆነ ምን አለ? ወንድሞች ሆይ አላቸው። ለሮሜ ክርስቲያኖች የማያምኑ እኮ ናቸው። ገና ከአሕዛብነት የሚመጡ ናቸው። እግዚአብሔርን ለማምለክ ስትመጡ አለ ቅዱስ ጳውሎስ፣ ለእግዚአብሔር ተገዢ ሆናችሁ ለመቅረብ የምትፈልጉ ከሆነ አለ ቅዱስ ጳውሎስ፣ ስሙት፣ ሰውነታችሁ እግዚአብሔርን ደስ የሚያሰኝ አለ። እስኪ ሰውነታችሁ በሉ፣ እግዚአብሔርን ደስ የሚያሰኝ ሕያው ቅዱስ መስዋዕት። ማንም ሰው አለ፣ በተለይ ለሮሜ ክርስቲያኖች ቅዱስ ጳውሎስ ሲናገር እናንተ እግዚአብሔርን ደስ ማሰኘት የምትፈልጉ ከሆነ እኔ ቅዱስ ጳውሎስ ምሰሉት ክርስቶስን ለማለት እኔን ምሰሉ ያልኩኝ ጳውሎስ እግዚአብሔርን ደስ ያሰኘሁት እንደዚህ ነው እያላቸው ነው። ሰውነታችሁን ደስ የሚያሰኝ ለእግዚአብሔር መስዋዕት መሆን አለበት አለ። ቤታችሁ ያለው ዕቃ ደስ የምትሰኙበት እናንተ የፈለጋችሁትን ስለሚያደርግላችሁ ነው። ለእግዚአብሔር ሰው ሲኖር በሕይወቱ ይመቸዋል፣ ለአምላኩ ምቹ የሆነ ፍጥረት ነው የሚባለው እግዚአብሔርን ደስ ማሰኘት ሲችል ነው። የተማራችሁት ማንን ደስ ለማሰኘት ነው? ተዉ። ለስብከቱ መልስ እንዲሆን አይደለም እንድትመልሱልኝ የምፈልገው፣ ራሳችሁን እንድታዩት ነው። የተማራችሁት ማን ደስ እንዲሰኝ ነው? እግዚአብሔር ደስ እንዲሰኝ ብሎ የተማረ አለ ከኛ ውስጥ? አንዳንዶቻችን እኮ የተማርነው እልህ ይዞን ነው። አላዋቂነታችን አንገብግቦን ማለት ነው። እውቀት የሚያድንህ መስሎህ ማለት ነው። አንዳንዶቻችን የተማርነው በእልህ ብቻ ሳይሆን በብስጭትም ጭምር ነው። ለዘመናት አይገባውም፣ አይገባውም፣ አይገባውም ስንባል በቃ በጣም ተበሳጨንና ባይገባኝም ጀምሬ መጨረስ ግን ምን እንደሆነ አሳያቸዋለሁ ብሎ የተማረም አለ እዚህ ውስጥ። አንዳንዶቻችን የተማርነው መማር ፈልገንም ጭምር አይደለም። የምንፈልጋቸው ሰዎች ምናልባት እዚህ ውስጥ ስለገቡ ያው ፋሽን መከተል እንወዳለን አይደለ? አብረን ለመከተል ብለን የገባንም አለ። እና እውነት ከነዚህ ውስጥ ጥቂቶች ልንሆን እንችላለን። እግዚአብሔርን ደስ ለማሰኘት የእውነት እሱን ፈልገን ነው፣ የእውነት እሱን ተጠምተን ነው የተማርን ሰዎች በጣም ጥቂት ልንሆን እንችላለን። ተዉ ክርስቲያኖች፣ ሰምታችሁት የተማረካችሁበትን፣ አዳምጣችሁት ሕይወታችሁን ለመለወጥ እሺ ያላችሁለትን ቃል ቅዱስ ዳዊት ምን እንዳለው ታውቃላችሁ? ዋልያ ለውሃ ምንጭ እንደሚናፍቅ ሁሉ አንተን ተጠማሁ ነው ያለው። እውነት እግዚአብሔርን ተጠምቶ የተማረው ሰው አለ እዚህ ውስጥ? እውነት እግዚአብሔርን ፈልጎት እሱን ደስ ለማሰኘት ብሎ የተማረ ሰው አለ? ቃሉን እኮ በመጽሐፍ ቅዱስ ላይ በጣም ብዙ የሰሙት ሰዎች እንዳሉ ታውቃላችሁ። በጣም ብዙ ሰዎች እግዚአብሔር ደስ ተሰኝቶባቸው ስለሱ ብለው የሰሙት ሰዎች ግን በጣም ጥቂቶች ናቸው። ሰው መማር ያለበት እግዚአብሔርን መጀመሪያ ደስ ለማሰኘት ነው። ሰው መጀመሪያ አምላኩን ለማወቅ መሞከር ያለበት አምላኩ ደስ እንዲሰኝበት ነው። ስለ ራሳችሁ ደስታ፣ ስለ ራሳችን ደስታ ለዘመናት ደክመናል። የኛ ምኞታችን ስለማያልቅ እንደ ደስታችን አንዱ ደስታችን ሲፈጸም ሌላው ሐዘናችን ይጀምራል። አንዱ ደስታችን ሲረካ ሌላው ደስታችንን ለማርካት እንሞክራለን።
ተምረን የምንመረቅ ሰዎች እግዚአብሔርን ደስ ለማሰኘት ነው መመረቅ ያለብን። ተምረን የምንመረቅ ሰዎች ብቻ የለንም። ደግሞ ስሙ፣ የሚማር ሰው እግዚአብሔርን ደስ የሚያሰኝ ብቻ ሳይሆን መሆን ያለበት ሕያውም መሆን አለበት። እስኪ ሕያው በሉ በሉ እንጂ። ሕያው ማለት ያልሞተ ማለት ነው። የኦሪት መስዋዕት ምን አይነት መስዋዕት መሰላችሁ? የከብት መስዋዕትና የእህል ቁርባን ያለው። የእህሉን ቁርባን እንተው። የእንስሳ መስዋዕት ግን በኦሪት መስዋዕት ሆኖ ሲቀርብ እንስሳው ወደደም ጠላም ሕይወቱ ያልፋል። ስለዚህ የሚኖረው እንስሳ መስዋዕት ለመሆን ግዴታ ሲል ይታረድና ይሞታል። እየሰማችሁ ነው። የታረደው ስጋ አይደለ ስትማሩ የሚጠበሰው የተባለው? መልካም የሆነውን መዓዛ ደግሞ ማን ይወስደዋል? እግዚአብሔር ያሻትተዋል። ቁርባናቸውን መስዋዕታቸውን ይቀበላል አለ። የኦሪቱ መስዋዕት ሕይወት ለመስጠት ሲል የሚሞት ነው። የኦሪቱ መስዋዕት ሕይወት ለመስጠት ሲል ቢሞትም እሱ ግን ሞቶ ነው የሚያበቃው። ዛሬ እኮ በጣም የሚገርማችሁ ተምረው ሌላውን አቁመው እነሱ የሞቱ በጣም ብዙ ሰዎች አሉ። ተምረው ተመርቀው ለሌላው አርአያ ሆነው ሌላውን ሕይወታቸው ውስጥ እግዚአብሔር እንዴት እንደሚገባ ምክንያት ሆነው እነሱ ግን የሞቱ አሉ። ለእግዚአብሔር እውነተኛ የተማሩ ሰዎች ሕያዋን የተማሩትን የሚኖሩ ሰዎች መሆን አለባቸው። ስንቱን ቃለ እግዚአብሔር ቀበር ነው። ስንቱን የተማርነውን ትምህርት ለእኛ እንዲስማማንና እንዳኗኗራችን እንዲመቸን ብለን ላለመኖር ምክንያት ደረደርን። ከዚህ በላይ የሞተ ነገር ምን አለ? እውነቴን የምላችሁ ክርስቲያኖች፣ ተመረቃችሁ ማለት የተማራችሁትን ለመኖር ወስናችኋል ወይ እየተባላችሁ እየተጠየቃችሁ ነው። ቃለ እግዚአብሔሩን አትቀብሩትም ወይ? ያላስተማረ ብቻ እኮ አይደለም ቃለ እግዚአብሔር የቀበረ የሚባለው። በነገራችን ላይ ተምሮ ያልኖረም ሰው ቃለ እግዚአብሔር የቀበረ ሰው ነው። ተደክሞበት እንደተደከመበት የታጣበት ሰው በጣም የሞተ ሰው ነው። ሕያው ያልሆነ ሰው ነው። ይህን ጠንቅቃችሁ ማወቅ አለባችሁ ክርስቲያኖች። ብዙ ጊዜ ላይ እንደዚህ ተማሪዎች ተሰብስበው የምርቃት መርሃ ግብር ላይ ስለ መልካም ማድረጋቸውና ስለ መማራቸው ብዙ ሲመሰገኑ እኔም እሰማለሁ። ግን እውነቱን ልንገራችሁ፣ ይሄ የራሴ አስተያየት ነው። እውነት ስለተማርን ግን መመስገን አለብን? አሁን አንድ ሰው እናቱን ስላወቀ መመስገን አለበት? ግዴታው እኮ ነው፣ ግዴታው ነው። አባቱን ስላወቀ ዲግሪ መጫን አለበት? አይደለም፣ ግዴታው ነው። ግዴታው ነው። እግዚአብሔርን አውቃችሁት እናታችሁ ቤተ ክርስቲያንን ተምራችኋት እንዴት ነው እስከምትመረቁ ድረስና ደስ እስከምትሰኙበት የሆነ መርሃ ግብር እስከምትጠብቁ ድረስ እስከምትዘገዩትስ? በፍጹም አይሆንም። ክርስቲያኖች እውነቱን ልንገራችሁ፣ አንዳንዶቻችን የተመረቅንበት ምሽት ላይ ያንቀላፋን ሰዎች አለን። መሞት የምንጀምረው ዛሬ ሰዎች አለን። ዛሬ ጌታችን የማቴዎስ ወንጌል ምዕራፍ 18 ላይ ስለ አንድ ያስተማረው ትምህርት አለ። ስለ ይቅርታ ነው በእርግጥ ያስተማረው። እሱን ትምህርት ራሱን ችሎ ሌላ ትምህርት ቢሆንም አንድ ግን ሌላው ሰው መኖር መጀመር ሲገባው መሞት እንዴት እንደሚጀምር ግን በዘርዘሪው ምሳሌ ጌታችን አስተምሯል። አብዛኞቻችን የምናውቀው የዘርዘሪው ምሳሌ አለ አይደለ? አንድ ገበሬ ዘር ሊዘራ ወጣ፣ በአራት መሬቶች ላይ ዘራ የሚለው። ከሱ ትምህርት ቀጥሎ ሌላ ትምህርት አለ። ጌታችን ራሱን ተመሳሳይ ታሪክ ቢመስልም እንደ ገበሬ መሰለና ዘር ሊዘራ ወጣ እና ገበሬው ዘሩን ዘርቶ ከጨረሰ በኋላ ሌሊት ላይ ግን እንክርዳድ የሚዘራ ሌላ ጠላት መጣ ይላል። ስንዴው በተዘራበት ምሽት ማለት ነው። እንክርዳዱን ዘርቶት ከጨረሰ በኋላ እኩል አደጉ ይላል። እና ሰራተኞቹ ወጥተው ስንዴውን ሊለቅሙ ሲገቡ እንክርዳድም አብሮት ከስንዴው ጋር ተጣብቆ አድጓል። አይለዩት ነገር እንክርዳዱን ሲነቅሉ ስንዴውም አብሮ ሊነቀል ይችላል። አይተዉት ነገር እንክርዳዱ አይፈለግም፣ ስንዴው ነው የሚበላው። ለባለቤቱ ሄደው ሲነግሩት ምንድን ነው ያለው? እስከ መከር ድረስ ይቆዩአል። ምን ማለት መሰላችሁ? ገበሬው ዘሪው ክርስቶስ ነው። እርሻው የእናንተና የኔ ልብ ነው። እርሱ በዘራበት ቅጽበት፣ እርሱ በደከመብህ ልክ ራስህም ላይ ለመድከም፣ ያወቅከውን ለማሳደግ፣ የተማርከውን ለመኖር የማትሞክር ከሆነ ክርስቶስ የዘራበት መሬት ላይ ጠላት መጥቶ ደግሞ እንክርዳድ ይዘራበታል። እንክርዳዱ የሚዘራው ደግሞ ስናንቀላፋ ነው። ገበሬው ዘሩን ዘርቶ ጨርሶ እሱ ሲተኛ ምሽት ላይ ነው መዝራት የጀመረው ጠላት። ምሽት ማለት ምን ማለት ነው? ተምሮ የጨረሰ ይመስል ሲያበቃ፣ ኖሮ የጨረሰ ይመስል ሲተኛ፣ ቃለ እግዚአብሔር ሰምቶ ጽድቅ ማማ ላይ ተንጠልጥሎ ላይወርድ ተጋድሎን የጨረሰ ይመስል ሲያቆም የዛን ጊዜ እንክርዳዱ መዘራት ይጀምራል።
አታቁሙ ክርስቲያኖች። መጀመር ነው። ዛሬ የተመረቃችሁት እኮ ጨረሳችሁ አይደለም፣ ልትጀምሩ ስለሆነ ነው። ዛሬ የተሰበሰባችሁት ጨርሳችሁ ልትሸለሙ አይደለም፣ ልትጀምሩ ስለሆነ ልትመረቁ ነው። መንገዱን እንዲያቀናላችሁ፣ መንገዱን መልካም እንዲያደርግላችሁ። ማንም አልጨረሰም። እንደ ጨረስን ግን ስንቶቻችን አንቀላፍተናል? ኖረን እንደ ጨረስን ስንቶቻችን ተኝተናል? ጸድቀን እንዳበቃን ሌላውን ለቃለ እግዚአብሔር መጥራት ስንቶቻችን ቦዝነን አቁመናል? እናንተ የቀመሳችሁትን እግዚአብሔር ሌላው መቅመስ የለበትም። እናንተ ያወቃችኋትን ቤተ ክርስቲያን ሌላው አውቋት ለዘላለም ሕይወት መጠራት የለበትም። ሐዋርያት የሰበኩትን ስብከት እኮ ለራሳቸው አስቀርተውት ቢሆን ኖሮ እኛ ባልተወለድን ነበር፣ እኛ ባልተገኘን ነበር። ክርስትና አሁን በደረሰበት ደረጃ ባልደረሰ ነበር። ሐዋርያት የሰሙትን፣ በሹክሹክታ ያደመጡትን፣ በጨለማ ሆነው የተማሩትን ጸጋ መንፈስ ቅዱስን ሲቀበሉ በአደባባይ በብርሃን ሆነው ነው የዘሩት። ዛሬ በዚህች አዳራሽ ሰብስባችሁ የተመረቃችሁ ሰዎች ወጥታችሁ በአደባባይ መዝራት አለባችሁ ይህን ቃለ እግዚአብሔር። እናንተን አይተው እግዚአብሔርን ማወቅ አለባቸው። እናንተን ተመልክተው ከንግግራችሁ ሳይቀድም ሐሳባችሁንና አኗኗራችሁን አይተው እግዚአብሔርን ማወቅ አለባቸው። ሕያው መሆን ማለት ይሄ ነው ክርስቲያኖች። አብዛኞቻችን ክርስቲያን ሆነን መታየት የፈለግነው፣ ማወቃችንም እንዲታወቅ የፈለግነው በንግግራችን ነው። አኗኗራችን መቼ ይስበክ? የመጀመሪያዎቹ ቤተ ክርስቲያን ዘመን ላይ የነበሩት ሐዋርያት በቃል አስተምረው ወደ እግዚአብሔር ከሚያስገቧቸው ሰዎች ይልቅ ተሰብስበው የሚያሳዩአቸው የፍቅር ሕይወት ብዙዎችን ማርኳል። ዛሬ ከቤተ ክርስቲያን ሰው ወጥቶ የሚቀረው፣ ውጪ ሆኖም የማይገባው የሚሰበስብ ፍቅር ስኖረን ነው። ስንቱን አባሮ ያስወጣው፣ ተምሮም እንዳይቀመጥ ያደረግነው እኛው ራሳችንን። ሕያው ማለት ይሄ ነው ክርስቲያኖች። ሕይወትን የሚሰጥን፣ ታሪክን የሚለውጥን ቃለ እግዚአብሔርን ተምረን መሞት ምን የሚሉት ኪሳራ ነው። ተመርቀው ለአገልግሎት በሚወጡበት ዕለት ላይ ማንቀላፋት ምን የሚሉት ድክመት ነው። ሕያው ማለት እሱ ነው። ሰውነታችሁ እግዚአብሔርን ደስ የሚያሰኝ ሕያው የሆነ ቅዱስ የሆነ መስዋዕት እንዲሆን ይፈልጋል። እግዚአብሔር ሰምታችሁ ካቀረባችሁለት ውጤታችሁ፣ ተምራችሁ ተመርቃችሁ ከምትመሰገኑበት ሽልማታችሁ በላይ የእናንተን ሰውነት ነው መስዋዕት አድርጎ መመረቅ የሚፈልገው። አቤል የተመሰገነው ቃየልም ጭምር ደግሞ ባቀረበው መስዋዕት እግዚአብሔር ተቀባይነቱን ያላሳየው ያቀረቡት መስዋዕትን ተመልክቶ አይደለም፣ መጀመሪያ እነሱን አይቶ ነው። እግዚአብሔር እናንተን የሚመርቃችሁ ሁላችን ካለንበት ሕይወት ወደ ተሻለው ሕይወት እንድንለወጥ ሊያደርገን የሚችለው፣ እመኑኝ ክርስቲያኖች፣ ይዘነው የመጣነውን ነገር አይቶ አይደለም፣ መጀመሪያ ያመጣንበትንም ልብ ተመልክቶ ነው። መድከምስ ለራስ ነው። እውነቱን ልንገራችሁ፣ መማር ለራስ ነው። ማወቅ ለራስ ነው። ቃለ እግዚአብሔርን መተቻቻ አታድርጉት፣ ነውር ነው። ቃለ እግዚአብሔርን ሌላውን ሰው መወንጀያ፣ ክስ ማድረጊያ አታድርጉት፣ ነውር ነው። ለምን መሰላችሁ ይህን የምላችሁ ክርስቲያኖች? ጠላት ያልተማረን እንደተማረ አይፈትነውም። ያላወቀን እንደሚያውቅ ሰው አይፈትነውም። የሚያነብን ሰው እንደማያነብ ሰው አይፈትነውም። ለዛ ነው አባቶቻችን በዜና አበው በበረሃ ያሉት አባቶቻችን ሲያስተምሩ ምንድን ነው የሚሉት? ሰው ቃለ እግዚአብሔርን መማር ሲጀምር እንዳልተማረ ሰው አይፈተንም ይላሉ። ያልተማረ ሰው ሰይጣን ሲፈትነው ይላሉ፣ ጠላት ሲፈትነው በደልን፣ ነውርን፣ ኃጢአትን እንዲሰራ አድርጎት ነው አሉ። መማርና ማወቅ የጀመረን ሰው ግን ጠላት የሚፈትነው ከራሱ ይልቅ በሚያነበው ቃለ እግዚአብሔር ውስጥ የሌላውን ሰው ኃጢአት በማየት ነው አሉ። እውነት ነው። በተማርነው ቃለ እግዚአብሔር እውነት ዛሬ የተመረቅን ሰዎች አንዴ የሚሆን ሁለቴ ውልብ አላለብንም? በሰማነው ቃለ እግዚአብሔር ሌላውን ለመዳኘት፣ ሌላውን ለማየት፣ ሌላውን ለመክሰስ። ተዉ ክርስቲያኖች፣ ቃለ እግዚአብሔር መወቃቀሻ አይደለም። ቃለ እግዚአብሔር ራሳችንን ማያ መስታወት ነው። እግዚአብሔር ለዛ ነው የምናቀርብለት መልካም የሆነውን መስዋዕት በሙሉ አሻቶ ደስ ተሰኝቶ እንደሚቀበለው ሁሉ እናንተን ከዛ በላይ ይፈልጋችኋል። አሁን ቅድም መርሃ ግብር መሪውም ሲናገሩ እንደሰማችኋቸው ተማሪዎች ተመርቃችሁ ስትጨርሱ ለሰንበት ትምህርት ቤቱ የአቅማችሁን የምትችሉትን ያክል ስጦታ መጥታችሁ ሰጣችሁ። እውነቴን የምላችሁ በጣም ጥሩ ነው። ሰንበት ትምህርት ቤት አገልግሎቶች ግዴታ መደገፍ አለባቸው። ነገ ቤተ ክርስቲያናችንን እንደ ትላንትናው አባቶቻችን እንደሰጡን ካለችበት ከፍታ ዝቅ ሳትል ልናያት የምንፈልግ ከሆነ ወደድንም ጠላንም ለሰንበት ትምህርት ቤት መድከም አለብን።
ወደድንም ጠላንም የነገይቷን ቤተ ክርስቲያን ለሚረከቡ ሕፃናት በቃ ላባችንን ጠፍ አድርገን መስራት አለብን። ይሄ የቤት ስራችን ነው፣ እናውቀዋለን። ግን እውነቱን ልንገራችሁ ክርስቲያኖች፣ ሰብስበን ካመጣንለትና ገጸ በረከት አድርገን ከሰጠነው ከስጦታችን በላይ የሚፈልገው ግን የሰጡትን እጆቻችን እኛን ነው። እኛን የሚፈልገው። ቃለ እግዚአብሔር የእውነት ሰው ላይ ተዘርቶ ማፍራቱ ትክክለኛው ማሳያው እሱ ነው። ዜና አበው ላይ አባ አጋቶን የሚባሉ ጻድቅ አሉ። እና አባ አጋቶን ከጸሎት፣ ከጾም፣ ከስግደት፣ ከምጽዋት የተረፈውን ጊዜያቸውን ሰሌን እየታቱ ወይንም ደግሞ ዘንቢል እየሰሩ ገበያ እየሰጡ እየሸጡ ማለት ነው። ያችን ሳንቲም ደግሞ መልሰው ለአብያተ ክርስቲያናት እየሰጡ የሚተዳደሩ ጻድቅ ነበሩ አባ አጋቶን። እና ከዕለታት አንድ ቀን ይዘው ዘንቢል ገበያ ለመሸጥ ወጡ። እንዳልኳችሁ ከጾም፣ ከጸሎት፣ ከስግደት፣ ከምጽዋት የተረፈውን ጊዜን ነው ስራ ለመስራት የሚጠቀሙበት እንጂ ስራ ሰርተው የተረፋቸውን ጊዜ አይደለም ጽድቅ ለመስራት የሚደክሙበት። የእኛን ሕይወት ለእናንተ ልተውላችሁ። እግዚአብሔርን የምናስታውሰው ከስራችን በፊት ነው በኋላ ነው? በኋላ ነው። አባ አጋቶን በመንገድ ላይ እየሄዱ አንድ የኔ ቢጤ አገኙ። ሽባ የሆነ የኔ ቢጤ እና አያውቃቸውም፣ እሳቸውም አያውቁትም። ከዚህ በፊትም አይተውት የማያውቁት የኔ ቢጤ ነው። እና ሲያልፉ ቀሚሳቸውን ያዘውና ሳብ ሳብ አድርጎ ወዴት ነው የሚሄዱት አላቸው። አንደኛ እንዳትረሱት የማያውቁት ሰው እንደሆነ። አሁን እናንተ መንገድ ላይ እየሄዳችሁ የማታውቁት ሰው ጀርባችሁን ነክቶ ወዴት ነው የምትሄደው ብሎ ቢጠይቅህ የምትመልሰውን መልስ አስበው። ገበያ ነው የምሄደው አሉ። ምን ልታረግ? ይኸው የያዝኩትን ዘንቢል ልሸጥ። ወደ ገበያ ነው የምትሄደው? አዎ፣ እኔም ወደ ገበያው መሄድ ስለምፈልግ ይዘኸኝ ሂድ አሉ። እሺ። ከያዙት ዘንቢል ጋር የኔ ቢጤውም ሽባ ስለሆነ አዝለውት ገበያ ገቡ። ገበያ ገብተው መሸጥ ገና ሊጀምሩ ሲሉ እቃህን የቱ ጋር ነው የምታስቀምጠው አሉ። እየሰማችሁ ነው? የማያውቁት ሰው እንደሆነ እንዳትረሱ እና እናንተ በዛ ቦታ ላይ ብትሆኑ የምትሰጡትን መልስም እንዳትረሱት። የራሳችሁ ንብረት ሆኖ የምትሸጠው የት ነው ብሎ ገበያ ወስደው ያን የምትሸጠውን ራሱን ዕቃ የቱ ጋር ነው የምታስቀምጠው ቢልህ መጠራጠር አትጀምር? እንጠራጠራለን እኮ። የት ነው የምትሄደው ብሎ ጠይቆ የማታውቀው ሰው አብሬ ልሂድ ብሎ አብሮ ከሄደ በኋላ ደግሞ የምትገኝበት ቦታ ላይ ምን ልታረግ ነው ብሎ ሲጠይቅህ ይሄ ሰውዬ ወይ ሊሰርቀኝ ነው ወይ የሆነ ነገር ሊያደርገኝ ነው ነው የምትለው። እሺ እዚህ ጋር ነው የማስቀምጠው። ከምትሸጠው ዕቃ ጋር አብረህ እኔንም አስቀምጠኛል። እሺ ብሎ አስቀመጣቸው። ዘንቢል ሲባል የኔ ቢጤው ያቀብላል። የኔ ቢጤው የሰጣቸውን አባ አጋቶን ይሸጣሉ። አባ አጋቶን ገንዘቡን ሽጠው ልክ ሲያስቀምጡ የኔ ቢጤው ራበኝ ይላል። አንድ ዘንቢል ገዝተው የገዙበትን ዋጋ ራበኝ ላለው የኔ ቢጤ ገዝተው ይሰጡታል። አሁንም ሌላ ይሸጣል። አሁንም ራበኝ ይላል። አሁንም ሌላ ይሸጣል። አሁንም ራበኝ ይላል። አሁንም ሌላ ይሸጣል። አሁንም ራበኝ ይላል። እንደዚህ እያለ እንደዚህ እየተመላለሱ ዘንቢሉም አለቀ። አተርፈዋለሁ ያሉትንም ገንዘብ ለሱ ዳቦ እየገዙ ጨረሱት። አንደኛ ምን ያክል ቢበላ ነው ይሄ ቢጤ ያንን ሁሉ ዘንቢል የወጣበትን ገንዘብ ዝም ብሎ እየበላ የሰነበተው? ከዛ ልክ በልቶ ሲጨርስ ምንም ነገር ባዶ እጃቸውን እንደቀረ ተመለከተ። እና አባ አጋቶን የተማሩ ሰው እንደሆነ ያውቃል። ያው ዘንቢሉን እየሸጡ በሚያደርጉት መስተጋብር ውስጥ ስለ እግዚአብሔር እየነገሩት እንደሆነ ጠንቅቆ ተረድቷል። የተማረ ሰው። አጋቶን አለው፣ አቤት። ባዶ እጅህን እኮ ቀረህ። አተርፍበታለሁ ብለህ ይዘህ የመጣኸውን ዘንቢል ምንም ነገር የለህም፣ ገንዘብም የለህም፣ ሀብትም የለህም፣ ንብረትም የለህም። ድካምን ያተረፍኩልህ እኔን አብላኝ አጠጣኝ እያልኩት አሉ። አባ አጋቶን ምን አሏቸው? ድሮንም እኮ ባዶዬን የመጣሁት አሏቸው። እጄ ላይ ያለውን ዘንቢል ነው የተመለከትከው እንጂ ከእናቴ ማህፀን እኮ ስወለድ ባዶ ሆኜ ነው የመጣሁት፣ ራቆቴን ነው የመጣሁት። ደግነቱ አሉት በዓቴን አልነካህብኝም አሉ። ምኔን አልነካህብኝም? በዓቴን አልነካህም ማለት ሲለው እዚህ ያጣሁትን ሀብትና ንብረት እዛ ለምኜ እንደማመጣው አውቃለሁ አሉ። እና በጣም ስለገረመው የኔ ቢጤው በዚህም ንግግር ተማርኮ ወደ አመጣኸኝ ቦታ መልሰኛል። ቀበጥ የኔ ቢጤ ይልሃል። ይሄ ነው።
ማምጣት ሳያንስ ደግሞ ምን አድርገኝ መልሰኛል። መቼም አንዴ ገብተውበታል፣ ምንም ሊያደርጉ አይችሉም። እሺ ብለው ዘንቢሉም ስለሌለ ያንኑ የኔ ቢጤ መልሰው አዝለው ወደ መጣበት ቦታ አስቀመጡት። ከዛ በኋላ የኔ ቢጤውን የመጣበት ቦታ ላይ አስቀምጠውት በዓታቸው ላይ ተመልሰው ገብተው ደጃቸውን ሲዘጉት ከሰማይ ድምፅ ሰሙ አባ አጋቶን። አጋቶን በሰማይም በምድርም ከብረህ ዛሬ ገና ታየህ፣ ከሰጠኸኝ ዘንቢል በላይ እኔ የፈጠርኩትን ሰው አክብረህ ተመለከትኩ አሉ። ምን ልላችሁ ፈልጌ መሰላችሁ? ዛሬ ከዚህ አዳራሽ ተመርቃችሁ ስትወጡ ተሸክማችሁ የምትወጡት ዲፕሎማ እንዳይሆን ፍሩ። ዛሬ ከዚህች አዳራሽ ከብፁዓን አባቶቻችን ቡራኬና በረከት ተቀብላችሁ ስትወጡ ተሸክማችሁ ይዛችሁ ትሄዳችሁት እግዚአብሔር እንዲሆን ጸልዩ ለማለት ነው። የሰማነውን በልቡናችን ሰሌዳ ይጻፍልን።
ይህችን ዓለም መውደድ ልብን ያውካል፣ መንፈሳዊን ታጨልማለችና። ዓለምን የናቁ በዲያብሎስ ላይ የዘመቱ መነኮሳት በምስራቅ በለሳ ማር ቅዱስ ሚካኤል አንድነት ገዳም ከትመዋል። ገዳማት በቅዱሳን አባቶች ጸሎት ታጥረው የሚኖሩ፣ ስለ አገር ሰላምና አንድነት የሚጸልዩ የመነኮሳት ሰፈር ናቸው። ዛሬ ግን የማር ቅዱስ ሚካኤል የአንድነት ገዳም በችግር ላይ ይገኛል። ድርቅ፣ ጦርነት፣ የማረፊያ በዓት አለመኖር፣ የውሃ፣ የመብራት፣ የመንገድ አለመመቻቸት፣ ብቻ ብዙ ብዙ። ወዲህ ገዳሟን አጽንቶ ለማቆየት የሚደረግ ግብግብ። አዎ ገዳማውያን ይጣራሉ። ምጽዋት ማድረግ ከእግዚአብሔር የሚሰጥ የርኅራኄ ልብ ነው። ዳግመኛ ስማይ ልንገርህማ፣ በእግዚአብሔር ቸርነት የሚሰጥ ምጽዋት ለሰው ማዘን ነው። አንድም አስተካክሎ መስጠት። ርኅራኄን ገንዘብ በማድረግ ገዳማውያንን እንታደጋቸው።